በማዕከላዊ ኢትዮጵያ ክልል ከምባታ ዞን የዶዮ ገና ኮንስትራክሽንና ኢንዱስትሪያል ኮሌጅ የክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮ ኃላፊ አቶ አሰፋ ደቼ እንዲሁም የከምባታ ዞን ዋና አስተዳዳሪ ዶክተር ዳዊት ለገሰ በተገኙበት በይፋ ተመርቋል። ከፍተኛ የስራ ኃላፊዎቹ በተቋሙ የተከናወኑ የግንባታ ስራዎችና በሌማት ትሩፋት የተሰሩ ስራዎች ተዘዋውሮ ተመልክተዋል። ከተቋሙ ምረቃ ባሻገር ባለፉት ዓመታት በዶዮ ገና ኮንስትራክሽንና ኢንዱስትሪያል ኮሌጅ በደረጃ 4 የሰለጠኑ ተማሪዎች የምረቃ መርሃ ግብርም ተካሂዷል። የኮሌጁ ዲን አቶ ሙሉ አለም ጴጥሮስ ለመጀመሪያ ዙር ለምረቃ ያለበቁ ሰልጣኞች የእንኳን ደስ ያላችሁ መልእክትም አስተላልፈዋል።
ከደረጃ 1 እስከ 4 እውቅና አግኝቶ ሰልጣኞችን ብቁ አድርጎ ዛሬ ለማስመረቅ በቅቷል። እንኳን ደስ አላችሁ። ዛሬ በፊታችሁ የሚመረቁ ሰልጣኞች በ computer science፣ በ plumbing installation ወይንም በውሃ ዝርጋታ፣ በ building electrical installation ወይንም በማብራት ዝርጋታ፣ በአጠቃላይ ለመጀመሪያ ዙር ኮሌጁ 12 ወንድ ልጆችንና 33 ሴት በድምሩ 45 ሰልጣኞችን በደመቀ ሁኔታ በዛሬው ዕለት እያስመረቀ ያለና 179 አዲስ ሰልጣኞች ትምህርታቸው ላይ እየተከታተሉ በኮሌጁ ቅጥር ግቢ ውስጥ ያሉ መሆኑን እናሳውቃለን።
እንደ ሀገር ለዘርፉ ትኩረት መሰጠቱን የተናገሩት ዲኑ በቀጣይም ወላጆች ልጆቻቸውን ወደ ኮሌጁ እንዲልኩ መልእክት አስተላልፈዋል። የከምባታ ዞን ቴክኒክና ሙያ ትምህርትና ስልጠና መምሪያ ኃላፊ አቶ ጌታቸው ጴጥሮስ ጥራትና ተደራሽነት የጠበቁ እንዲሁም የስራ ፍላጎትን መሰረት ያደረጉ ስልጠናዎች እንዲሰጡ እየተሰራ መሆኑን ገልጸዋል። በ2016 ዓመተ ምህረትም ከ14 በላይ ዘርፎች ስልጠና ተሰጥቷቸዋል ብለዋል።
የዞኑ ቴክኒክና ሙያ ትምህርትና ስልጠና ሴክተር በአምስት ኮንስትራክሽንና ኢንዱስትሪያል ኮሌጆችና በአንድ ፖሊቴክኒክ ኮሌጅ 399 አሰልጣኝ መምህራንና 263 አስተዳደር ሰራተኞችን ይዞ በአጠቃላይ ለ2155 ሰልጣኞች በ2016 ዓ.ም ከደረጃ 1 እስከ ደረጃ 5 በተለያዩ ከ14 በላይ ዘርፎች ስልጠናዎችን እየሰጠ ቆይቷል።
የከምባታ ዞን ዋና አስተዳዳሪ ዶክተር ዳዊት ለገሰ ለሰልጣኞች በልዩ ልዩ የስራ መስኮች እንዲሳተፉ ከብድር ስርጭት ጀምሮ እገዛ እንደሚደረግ ገልጸዋል። እናም ሰልጣኞች ተቀጣሪ ለመሆን ሳይሆን ከራሳቸው አልፈው ለሌሎች ጭምር እንጀራ እንዲያሰፉም አደራ ብለዋል።
ሌሎች ያደጉ ሀገሮች የደረሱበትን ደረጃ የደረሱት ልክ እኛ ዛሬ የሆነ ነገር ነካክተን በተመረቅንበት ትኩረት ሰጥቶ ስለሰሩ ነው በሚል እሳቤ እናንተም ከዚህ ወጥታችሁ በግልም በቡድንም በተማራችሁበት ሙያ ስራውን ሳትንቁ ስራ በመፍጠር፣ ስራ ከሚሰሩት ጋር ጠጋ ብሎ በማየት፣ ሙያችሁን በማሳደግ፣ ራሳችሁን በማጎልበት፣ ያላችሁን እውቀት በማሳደግ ስራ ፈጣሪም የፈጠራችሁትን ስራ የምታሳድጉ፣ ለሌሎች ደግሞ የስራ እድል የምትፈጥሩ መሆን ይጠበቅባቸዋል።
የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ኃላፊ አቶ አሰፋ ደቼ የቴክኒክና ሙያ ትምህርትና ስልጠና ኮሌጆች የተቋቋሙበት ዋና ዓላማ በዝቅተኛና በመካከለኛ ደረጃ የሰለጠነ የሰው ኃይል ማፍራት መሆኑን ጠቁመዋል። እናም ሰልጣኞች ያገኙትን እውቀት ወደ ተግባር እንዲለውጡም ጠይቀዋል።
በየኮሌጅ ቆይታችሁ ያገኛችሁትን እውቀት ወደ ተግባር በመቀየር መቀየር ትችሉ ዘንድ ያሉ አማራጮችን ሁሉ መጠቀም፣ ማለትም በግል ስራ መፍጠር፣ በኢንተርፕራይዝ መደራጀት እንዲሁም በሌሎችም አማራጮች የተለያዩ እድሎች በማየት ወደ ስራ በመግባት የቀጣይ ህይወታችሁ ጉዟችሁን ልትመሩ ይገባል። በድጋሚ ወደ ተመራቂዎች፣ የተመራቂ ቤተሰቦች እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ።
ተመራቂዎች በበኩላቸው በቀሰሙት እውቀትና ባዳበሩት ክህሎት ሀገራቸውን በቅንነት ለማገልገል ዝግጁ ስለመሆናቸው ተናግረዋል።